ደቡብ ክልል በጋሞ ዞን ጨንቻ ከተማን የምንገኘው ተመልካቾቻችን፣ በዛሬው የግብርና ፕሮግራማችን በጨንቻ ከተማ እየተሰራ ያለውን የአፕል ልማት ስራ ተመልክተናል። በጨንቻ ከተማ ባሉ 8 ቀበሌዎች ወደ 120 ሄክታር የሚሆን መሬት በአፕል ማሳ ተሸፍኗል። በዚህም በዘንድሮ ዓመት በመጀመሪያ ዙር ከተሰበሰበው አፕል ውስጥ ወደ 200 ኩንታል የሚሆን ምርት ለተለያዩ ገበያዎች ቀርቧል። አርሶ አደሮች የአፕል ምርትን ውጤታማ ለማድረግ የተለያዩ ዝርያ ያላቸውን አፕሎች እያመረቱ፣ እየተንከባከቡ የተለያዩ ስራዎችን እየሰሩ ይገኛል። በጋሞ ዞን የፍራፍሬ ምርትን ለማስፋትና ምርትና ምርታማነትን በማሳደግ ከዘርፉ የሚፈለገውን ጥቅም ለማግኘት የተለያዩ የግብርና ተግባራት በእቅድ እየተከናወኑ ይገኛል። በዞኑ ከሚገኙ 14 ወረዳዎች በሰባቱ በወይና ደጋና ደጋማ አካባቢዎች የአፕል ፍራፍሬ ልማት እየተሰራ ነው። በጨንቻ በአፕል ልማት የተሰማሩ አርሶ አደሮች የዘንድሮው የአፕል ልማት በጥሩ ደረጃ ላይ እንደሚገኝ በስፍራው በነበረን ቆይታ አጫውተውናል።
ቢያንስ አሁን አፕሉ በጥሩ ሁኔታ ደረጃ ነው የሚገኘው። ጥሩ ምርት አለው። ምርቱም ከፍተኛ ዘንድሮ ይዘዋል። እንደ ድሮ ሳይሆን አየሩም ተስማሚ በመሆኑ የተነሳ ጥሩ ፍሬ ዘንድሮ ሰጥተዋል። ከዛ የተነሳ አሁን ያለው ሄክታር ሳይሆን 1000 ወደ 500 አካባቢ እስከ 2000 ባለው የሚሆን መሬት ነው በአፕል የተሸፈነው። ምርቱ በዛ ልክ እንደ አመቱ እንደ ሁኔታው ነው የሚሰጠው። አንዳንድ አመት በፀሐይ ሲበዛ እንደ ፀሐይ ይቀንሳል። ዝናብና አንዳንድ ነገሮች ጥሩ moisture ሲኖር ጥሩ ምርቶች የሚገኙበትና እንደ ዘንድሮ ደግሞ ምርቱ ጥሩና ከፍተኛ ውጤት ነው የሚሰጠው።
በየመጀመሪያ ዙር እኛ የሰበሰብነው የደረሰውን ነው። ከዛ ውስጥ አልፈን ደህናውን የከፈተውን አይተን ይሄን ነው የሰበሰብነው። አሁን በአሁኑ ላይ ቀጣዩ እስክመጣ ውስጥ አንዳንድ ነገሮች ካሉ ከዛም እስቲ እንዴት አደረ እንዴት ዋለ ብለን ሁል ጊዜ መከታተል ስላለብን እየተከታተልኩ ነኝ ያለሁት። አዎ እንግዲህ ክትትሉ ባይበዛም አለ፣ ደህና እየተከታተሉ ናቸው። እንዴት ናችሁ? ምንድነው የሚጎላባችሁ? ለእናንተ የሚያስፈልገው ምንድነው ብሎ እየጠየቁን ድጋፍ እያደረጉን ነው።
የአፕል ልማቱን ከችግኝ አንስቶ እስከ እናት አፕል ተብለው እስከሚጠሩት የክትትልና የእንክብካቤ ስራው የተሻለ ምርት እንዲኖር ለማድረግ በተቻለ አቅም ጥረት እየተደረገ ይገኛል።
እንግዲህ ጨንቻ የምትታወቀው በአፕል ምርቷ ነው። እንደገለጽክልን በፍራፍሬም ትታወቃለች፣ በጓሮ አትክልትም ትታወቃለች፣ በተለያዩ በሃይላንድ ምርቶች ትታወቃለች። ከዛ መሀል አሁን ስለ አፕል ዛሬ ስለ ፍራፍሬ ስናወራ ጠቅላላ በአፕል ከችግኝ እስከ እናት አፕል ድረስ ይሸፍናል ብለን እኛ የምናስበው የምንሰራው 120 ሄክታር የሚል ይሸፍናል።
ድጋፉ የዚህን ያህል ፊት የወጣ ባይሆንም የተሻለ ምርት እንዲያመርቱ management system፣ ገረዛ፣ ኮምፖስት or እበት የሚጨምሩበት ወቅቱን እየጠበቅን ለነሱ ድጋፍ እንሰጣለን ማለት ነው። አርሶ አደሩ ይቀበላል። የተሻለ እንትንም አላቸው። ከቅድም ጀምሮ እንዳያችሁት ጥሩ የሆነ ምርትም እያገኙ ነው ያሉት።
አርሶ አደሩ ከግብርና ባለሙያዎች የሚደረግለት ድጋፍ አበረታችና ሊቀጥል የሚገባው ስለመሆኑ ይነሳል። በልምድ ልውውጥ ረገድም እርስ በርስ የሚደረጉ የልምድ ልውውጦች ጥሩ ውጤት እያስገኙ ነው።
በሙያው ይደግፋሉ። መጠነኛ የገበያ ትስስር ያደርጋሉ። በሚያስፈልጋቸው ሁሉ በጓሮ አትክልትም በአፕልም እየረዱ ይገኛሉ። በራሳቸው ባላቸው እውቀት መጠን እየሰጡ የወረዳው መንግስት በጣም ነው የምናመሰግነው።
ልምድ ልውውጥ አለን። አንዳንድ ጊዜ ሄደን እነሱ ማሳ ሄደን እነሱ ስልጠና በጠሩበትም ጊዜ ሄደን የአንዳንዱን ጓሮ የአንዳንዱን ማሳ ሄደን እያየን ከዛ ልምድ እየወሰድን ለእኛ እንኳን እዚህ ያልተሰራ ነገር ካለ ከዛም እያየን እየመጣን እየሰራን እየተለዋወጥን ነው የምንሰራ።
በእያንዳንዱ ቀጠና ላይ ባለሙያ በሰብል ልማት፣ በተፈጥሮና በእንስሳት ዘርፍ፣ በሁሉም በራሱ ዘርፍ አርሶ አደሩን የሚደግፍ ባለሙያ አለ። እንግዲህ እንደ አጠቃላይ ጀነራል ሆነው ባለሙያዎች በየቀጠናቸው አርሶ አደሩን የሚደግፉበት ከታች ከመነሻው ጀምሮ ነው። በምን መልክ ነው manage ማድረግ ያለብን? እንዴት ነው አተካከሉ? ምን ማቅረብ አለበት? መቼ ነው የሚተከለው? እንደገናም ደግሞ ምን አይነት ዝርያ ነው እዚህ የሚያስፈልገው የሚለው ከታች ጀምሮ ይሰራሉ። ይህን በሚሰሩበት ጊዜ ለ apple የሚያስፈልገው በተለይ management ኡ ላይ ኮምፖስት ይሰራል። ፍግ እንደገና የከብቶች ፍግ ያቀርባሉ። ይህን በሚያቀርቡበት ጊዜ መቼ ነው የሚቀርበው፣ መቼ ነው የሚተከለው የሚለውን manage አድርገው እንግዲህ ፍሬ እስኪሚሰጥ ድረስ ደግሞ ከስሩ ሌላ ተክሎችንም የሚሰሩበት የሚያመርቱበት ሁኔታ ይፈጥራል።
ምርታማ የሆኑ የተለያዩ የአፕል ዝርያዎችን በማልማት አርሶ አደሩ የግብርና ስራውን እያከናወነ ይገኛል።
እኔ አሁን የተከልካቸውና ምርት የሚሰጡ የፔር ዝርያዎች አሉ፣ የ apple ዝርያዎች አሉ። ከፔር ዝርያዎች Bartlett pear፣ Adams pear እነዚህ ሁለት የሚሆኑ እዚህ አሁን በማሳችን ይገኛሉ። እንደገና ከ apple ዝርያዎች Royal Gala፣ Gala Mast፣ Jonagold፣ Crispin፣ BR፣ Granny እና ሌሎችም ይገኛሉ። እነዚህ ከፍተኛ ውጤት የሚሰጡ ደጋ የተመቹና በምርምር የተገኙ በራሳቸው rootstock የተጋቡ apple ኦች ናቸው።
መጀመሪያ ደረጃ እንተክላለን። ከዛ አሁን ቅድም ወንድሜ እንዳለው በየደረጃው የሚያስፈልገው ለምርታማ የሚወጣው የሚያዘጋጀው የትኛው ነው እያልን እየጠየቅን እየተለዋወጥን እየሰራን እንገኛለን።
Apple ኦች የተለያየ ዝርያ ያላቸው፣ ለምሳሌ ከነዛ መሀል ይሄ አሁን እኔ የያዝኩት አንደኛው ግራኒ ነው፣ አንደኛው ክሪስፒን ነው፣ አንደኛው ጆና ነው እና BR፣ ጆናጎልድ፣ ጎልደን፣ ቅድም ላይ አካባቢ እንዳያችሁት pear የተለያዩ ዝርያዎች አሉ። ምርታማነቱ per ሄክታር 250 እስከ 280 ኩንታል ይገኛል ከሄክታር ብለን እንትን ብለን እየሰራን ነው ያለነው።
የመስኖ መሰረተ ልማቱን ለማዘመን አርሶ አደሩ ድጋፍ እንዲደረግለት ይጠይቃል። ዞኑ በዚህ ረገድ የሚያደርገው ድጋፍ በቂ ባይሆንም የመስኖ መሰረተ ልማቱን ለማዘመን ግን እንቅስቃሴዎች መኖራቸው ተነስቷል። በክልልም ሆነ በፌዴራል ደረጃ የመስኖ መሰረተ ልማቶችን ለማዘመን ከምንጊዜውም በላይ በትኩረት እየተሰራ እንደሚገኝ ተነስቷል።
እኛ አሁን በእርግጥ እንደ ጨንቻ እንደ መስኖ የበጋ ተፋሰስ በማድረግ እዚህ አቋርጦ የሚሄድ እንደ ወራጅ ውሃ አለ። በግቢያችን ውስጥ ባለው ከዛ እየቀዳን ነው የምንጠቀመው። አሁን ይሄ system ወደፊት ቢፈጠር እንደ መስኖ ለመጠቀም ወደፊት system ኡን ብንፈጥር፣ ቱቦዎችን ወደ system ብናስገባ ከጉልበት ቁጠባ ከአቅም ቁጠባ ወደዚህ ልንመለስ እንችላለን።
እንግዲህ ወደ መስኖ ከገባን አጭር ጊዜ ነው፣ 15 20 ዓመት አይሆን። ወንዙ ዝም ብሎ ነው ድሮ የሚፈሰው። እዚህ አጭር ጊዜ ነው። ግን አሁን ትኩረት እየተሰጠ ከትላልቅ ጄኔሬተሮች እየተገዙ አሁን 100 ሄክታር 50 ሄክታር የሚያጠጡ እየመጡ ነው ያሉት። ወደ ማዘመን ሰው እየገባ ነው። በደጋማ አካባቢ ላይ ያው ውሃው ቅርብ ቅርብ ላይ ስላለ ነው ብዙ ወደ ጄኔሬተርም ያልሄደው እንጂ በአንድ ሰው ማሳ ሁለት ሶስት ቦታ ላይ ውሃ አለ። ለዛ ነው። ግን ያም ሆኖ ግን በአንድ ትንሽ ጄኔሬተር በትንሽ በአንድ ፓምፕ ወደ ማሳው ቀኝ ግራውን ማውጣት ይቻላል። ወደዚህ መሄድ አለብን።
በየአካባቢው ላይ የመስኖ ስራዎች በስፋት እየተሰሩ ያለበት ሁኔታ ነው ያለው። እዛ አካባቢ ላይ ብቻ ሳይሆን እንደ ሀገር ለመስኖ ልማት ከፍተኛ ትኩረት መንግስት ሰጥቶ እየሰራ ነው ያለው። እንግዲህ እንደ ሚኒስትሪም እንደዚህ አይነት የ high value የሆኑ crop ኦችን ለማልማት ወሳኝነት አለው የ irrigation መስፋፋት ማለት ነው። ስለዚህ ከዚህ አንጻር መንግስት ትኩረት ሰጥቶት እየሰራ ነው። Ministry of Agriculture ም በስፋት ለመስራት እንቅስቃሴ እየተደረገ ነው ያለው። ከዛም ባሻገር ቆላማ አካባቢዎች ላይ ደግሞ የቆላ መስኖ ልማት በሚል ትልቅ ተቋም አቋቁሞ መንግስት ሰፊ ስራዎችን ለመስራት ጥረት እየተደረገ ያለበት ስለሆነ ይህንን አጠናክሮ መቀጠል ያስፈልጋል የሚል ሀሳብ ነው ያለው።
የአፕል ምርት በጨንቻ ከተማ የሚመረተውን ያህል በገበያ ትስስር ረገድ አርሶ አደሩ በበቂ ሁኔታ ተጠቃሚ መሆን እንዳልቻለ ተነግሮናል።
የመንግስት ከላይ አሁንም ተጨማሪ የገበያ መቆጣጠር፣ እነዚህ ኮንትሮባንድ ነጋዴዎች ያላስፈላጊ ነገሮች የሚሰሩትን እነዚህን መንግስት በበላይነት የራሱን እጅ ቢያስገባና እነዚህ ኮንትሮባንድ አስፈላጊ ትብብር አድርጎ በጆና ፍሬ አይለቀምም። በጆና የሚለቅሙት ያለ ጊዜ ወደ አዲስ አበባ ገበያ እያስገቡ ገበያ እያበላሹ ያሉት የገበያ ሁኔታ እነዚህ ሁሉ ቢስተካከል ገበሬው በከፍተኛ ውጤት በጥሩ ሁኔታ መሸጥ ይችላል፣ ማድረግ ይችላል። ከዚህ የበለጠ ደግሞ ግብርናው በጎናችን ሆኖ እንደኛ በጣም ያገዘ እንደ መንግስትም በቃ በቅርብ ክትትል እያደረጉ እየደገፉ ይገኛሉ።
ገበያ ትስስር በጣም አሁን ትንሽ አሁን ነው እንጂ በጣም የወረደ ነው። አሁን ለምሳሌ ኮንትሮባንድ እያሉ ነጋዴዎች አሁን አንዳንዶችን ሄደው ይሄን እኔ እንዲህ አይነት ብር እሰጣለሁ፣ ለጆና እንዲህ እንሰጣለን እያሉ ያለ ጊዜው በቃ ዝም ብሎ ሄዶ ከማሳው እያስለቀሙ እየወሰዱ ናቸው። ለዚህ ለምን መንግስት ለኛ የገበያን ሁኔታ ለኛ ትስስሩን አያመጣም? ገበያ ለኛ መንግስት ለምን አይፈልግም? አሁን እንጭጩን ይህንን ወስዶ የጨንቻ apple የተባለውን ስማችን ሊያበላሽ ነው።
ምርቱ ካለ ገበያ ትስስር ያስፈልጋል። ገበያ ትስስር ለመስራት ደግሞ እንደ ከተማችን የሚሰሩ ማህበራት አሉ። በተለይ ደጋ ግቤት ህብረት ስራ ማህበር በዚህ ላይ በደንብ ይሰራል። ነገር ግን በማህበሩ ስር የታቀፉና ያልታቀፉ አሉ። ትስስሩ ባለመኖሩና በሚያስፈልገው መጠን ወደ ውጭ ማውጣት ባለመቻላቸው ለህገወጥ ነጋዴም ይዳረጋሉ። በበቂ ምርቱ ኖሮ ወደሚፈለገው ደረጃ ደርሶ የሚጠበቀውን ምርት አያገኙም። ከዚህ የተነሳ በትስስር ላይ ምን መደረግ አለበት የሚባለው በቅርብ ጊዜም የተወሰነ ቆየት ብሏል። በግብረ ኃይልም ተደራጅቶ እየተሰራ ነው። ግብይት ማህበሩም ደግሞ አባላቶቻቸውን ያስተማረ ባለሙያም ደግሞ እስከሚፈለገው ድረስ ማድረስ ይችላሉ። ወደፊት ብቻ የተለያዩ ማህበራት ተደራጅቶ እስኪመጡ ድረስ አሁን ባለው ማህበር ምርቱን በአግባቡ መንገድ ማውጣት አለባቸው። አያያዙ ተስተካክለው እንደገና ምርቱ ደርሶ መሰብሰብ አለበት ከሚል አንጻር ከደጋ ግብይት ህብረት ስራ ማህበር ጋር ይሰራሉ። ነገር ግን ያ በቂ አይደለም። ህብረተሰቡ ሮሮ ሊያሰማ ይችላል፣ ትክክል ነው። ያን ደግሞ በበቂ ለመስራት መንግስትም እንደገና ከተማ አስተዳደሩም ከዞንም ከክልልም ድጋፍ ያስፈልጋል። ወደፊት በሚወጣበት ጊዜ በተቻለ መጠን የተለያዩ ፋብሪካዎች፣ agroforestry ኢንዱስትሪዎች የተለያዩ ምርቶችን ወስደው በተለይ apple ምርት ወስደው ለከተማው እድገትም ለዞኑም ለክልሉም መስራት ያለባቸውን ሁሉም እቅድ ይዞ አቅዶ መስራት ያስፈልጋል። ምርቱ አለ በበቂ ያለ ደጋ ፍራፍሬ ምርት በተለይ apple በጨንቻ ከተማ ላይ ዙሪያም ጨምሮ ምርቱ በበቂ አለ። ነገር ግን በግብይት ትስስሩ አልተጠናከረም። እሱን ለማጠናከር ከተማ አስተዳደሩም በራሱ homework ወስዶ የሚሰራው አለ። ዞንም በዛ ልክ አሁን በጣም የሰፋም ስለሆነ ወቅቱም አሁን ወደፊት የመውጣት ወቅትም ስለሆነ ቀጣይ ችግሮቹ ይፈታሉ የሚል በዚህ መልክ ለዞኑም ለክልሉም እኛ የምናስተላልፈው በተለይ agroforestry ኢንዱስትሪዎቹ እኛ ጋር ቢቋቋሙ ቢሰሩ በዞንም ደረጃ በጨንቻ ከተማም ደረጃ ያን ባለሀብቱም ይሁን መንግስትም ትኩረት ሰጥቶ በዛ ጉዳይ ላይ ትኩረት ሰጥቶ ቢሰራ ነው የምንለው መልእክት የምናስተላልፈው።
ያለውን demand ሊመጥን የሚችል ምርት ማምረት ላይ ትኩረት ማድረግ ያስፈልጋል። ከዛ ባሻገር ያው የንግድ system ኡን regulate ማድረግ ያስፈልጋል የሚል ነገር አለኝ። ምክንያቱም አርሶ አደሩ encouraged የሚሆንበት ሁኔታ ካልተፈጠረ የዛ ልማት ላይ የራሱ የሆነ impact ሊኖረው ስለሚችል ማለት ነው። ስለዚህ ተገቢውን margin አግኝቶ የሚሸጡበትን ስርዓት መፈጠር መቻል አለበት፣ ከንግድ ጋር ተያይዞ ያለውን ማለት ነው። Over የሆነ ወይንም double እንደዚህ አሁን በጣም የተጋነነ ነው። እንግዲህ 150 ብር ገበያ ላይ የሚሸጥ ከሆነ የሀገር ውስጥ apple ኦች ይሄ 3 እጥፍ ማለት ነው አርሶ አደሩ ጋር ከሚሸጥበት። ስለዚህ ምን አይነት የንግድ ስርዓት ውስጥ ነው ያለነው የሚለውን ነገር እሱ ትንሽ መጠናት መቻል አለበት። ይሄ ትክክል አይደለም፣ fair አይደለም የሚል ነገር ነው ያለን። ግን ዋናው ትልቁ ነገር demand እና supply መመጣጠን መቻል አለበት። በተለይ ማህበራት አካባቢ ላይ ይሄ ገበያን ከማረጋጋት አንጻር ሰፊ ስራ መሰራት መቻል አለበት። በተለይ ሸማች ማህበራት ይባላሉ፣ ግን ተቋቁመው ለተቋቋሙለት አላማ አንጻር እየሄዱ ነው የሚለውንም ክትትልና ድጋፍ ማድረግ ያስፈልጋል። ለማህበረሰቡ fair በሆነ price እንዲያቀርቡ ነው ዋናው አላማቸው። አርሶ አደሩንም fair በሆነ price እንዲያቀርብ ለማድረግ ነው።
በጨንቻ ከተማ ያለውን የአፕል ምርት ውጤታማ ለማድረግ ከዚህ ቀደም ያጋጠሙ ችግሮችን ፈቶ ወደ ስራ በስፋት መግባት ከተቻለ ምርቱን በበቂ ደረጃ ማስፋት እንደሚቻል ተገልጿል።
እንደ ሀገር ስናይ ደጋማ አካባቢው ላይ ያለው አማራጭ እንደ apple ያሉ የፍራፍሬ አይነቶች ናቸው እና መስራት የሚቻልበት ነባራዊ ሁኔታ ነው ያለው። እንዳያችሁት ጨንቻ አካባቢ ላይ ከፍተኛ potential፣ መጀመሪያም አካባቢ ላይ በተለያዩ ሚሽነሪዎች ገብቶ ሰፊ ስራዎች እየተሰራበት ያለ የፍራፍሬ አይነት ነው። ነገር ግን በመሀል ላይ የተወሰነ ከዝርያ ጋር ከተለያዩ እንትኖች ጋር የመደበላለቅ፣ አርሶ አደሩን አጭበርብሮ የማይሆን ችግኞች የመስጠት፣ ይሄ ደግሞ ትልቁ የመነጨበት ምክንያት የ regulatory system ኣችን ክፍተት ነበረበት። ስለዚህ ያንን የ regulatory system ማስተካከል ከተቻለ ትልቅ ስራ መስራት የምንችለው አንዱ በ apple ላይ ነው። እንደተባለው በርካታ ምርት ከውጭ ይገባል። Especially ካለን መረጃ አንጻር አብዛኛው ከደቡብ አፍሪካ አካባቢ የሚመጡ እንትኖች ናቸው። ስለዚህ እኛ አቅሙ እያለን ለምንድን ነው ከውጭ የምናስገባው የሚል ቁጭት ፈጥሮ መስራት ያስፈልጋል እዛም አካባቢ ላይ። ለዚህ እንደ መንግስት እየተሰሩ ያሉ ስራዎች አሉ። Structurally አሁን fruit የፍራፍሬ ዘርፍ ከዚህ በፊት የነበረው ደከም ያለ ቢሆንም አሁን ላይ ግን ትልቁ ትኩረት ተሰጥቶት የተሻለ አደረጃጀት ኖሮት ድጋፍ ለማድረግ የሚያስችል ሁኔታ እንደ ሚኒስትሪም እየተሰራ ያለ ስራ አለ። ከዛ ባሻገር መሰራት ያለበት ዝርያዎች ላይ በደንብ መሰራት መቻል አለበት። አሰራሩ ላይ በደንብ ቴክኒክ ድጋፍ መደረግ መቻል አለበት። በአጠቃላይ ከ apple ጋር ተያይዞ ያለውን ከውጭ ያለውን ምርት የሚገባውን ምርት ለማስቀረት የራሱ የሆነ ስትራቴጂ ተነድፎ መሰራት መቻል አለበት።
በደቡብ ክልል አፕልን ጨምሮ በተለያዩ ፍራፍሬዎች ክላስተርን መሰረት በማድረግም ጭምር 30 40 30 በሚል የሚጠራ ፕሮጀክት ተቀርጾ ወደ ስራ ተገብቷል። ይህም በክልሉ ያለውን የፍራፍሬ ምርት ይበልጥ ያሰፋል ተብሎ ይጠበቃል።
ይህ ክልላዊ ፕሮጀክት 30 40 30 የሚባል ክልላዊ ፕሮጀክት ነው። 30 40 30 ፕሮጀክት ክልላዊ ፕሮጀክት የመጨረሻ ግቡ የፍራፍሬ መንደሮችን መመስረት ነው። እንግዲህ የፍራፍሬ መንደር መመስረት ነው ስንል የፍራፍሬ መንደር የምንለው ከተለምዷዊ የመንደር ስርዓት ወጣ ያለ ነው። በእንግሊዝኛ አቻ ቃሉ village ከምንለው ጋር የሚገናኝ ሳይሆን የፍራፍሬ መንደር የምንለው በአንድ ስነ ምህዳር ውስጥ ያለ አንድ አይነት ሰብል ወረዳ ማይከለክለው፣ ዞን ማይከለክለው፣ ቀበሌ ማይከለክለው አካባቢን መሰረት ያደረገ፣ አካባቢው ላይ ሙዝ የሚበቅል ከሆነ ያንን አካባቢ መሰረት ያደረገ አንድ የፍራፍሬ መንደር ይሆናል ማለት ነው። ይሄ ፕሮጀክት የቢሮ ኃላፊው initiative የመጣ በክቡር በክልሉ ፕሬዚደንት ጭምር በባለቤትነት የሚመራ ፕሮጀክት ነው። ዋናው ዓላማ በክልላችን ያሉትን የተሻሻሉ እነዚህ የፍራፍሬ ዝርያዎችን ስነ ምህዳሩን መሰረት ያደረገ ወደ ሁሉም አካባቢዎች ላይ ክላስተሩን ጠብቆ እንዲደርስ ማድረግ ነው ዋናው ዓላማ። ሁለተኛ አርሶ አደሩ ይህንን ተከትሎ የሚመጣውን የገቢ ማስገኛውን ተከትሎ ኑሮን እንዲያሻሽልበት፣ ህይወቱን እንዲለውጥበት፣ ለፋብሪካዎች ጥሬ ዕቃ በአግባቡ ማቅረብ እንዲቻልበት፣ የአርሶ አደሩንም የመደራደር አቅም ከፍ የማድረግ ነው ዋናው ዓላማ። ስለዚህ በ apple፣ በፓፓያ፣ በአቮካዶና በሙዝ በእነዚህ በአራቱ ላይ ነው ፕሮጀክቱ የተቀረጸው። እነዚህ በአራቱ ላይ በክልላችን ውስጥ ወደ 60 የፍራፍሬ መንደሮች እንዲመሰረቱ ተደርጓል።